የኢትዮጵያ አየር መንገድ ትኩረት ሰጥቶ ከሚሰራባቸው ዘርፎች አንዱ የሆነው የአቪዬሽን የስልጠና ማዕከል አንዱ ነው። ባለፉት 60 ዓመታት አየር መንገዱ በአቪዬሽን ዘርፍ ባለሙያዎችን ሲያሰለጥን የቆየ ሲሆን፣ በዚህም በተለያየ ጊዜ በአየር በረራና በጥገና ዘርፍ ያሰለጠናቸውን ከ180 ሺህ በላይ የበረራ ዘርፍ ባለሙያዎችን አስመርቋል። ባለፉት 2 ዓመታት የኮቪድ-19 መከሰትን ተከትሎ በአካል የምረቃ ስነ ስርዓቱ ሳይካሄድ ቢቆይም፣ ዛሬ በሁለት ምድብ ያሰለጠናቸውን 236 የበረራ አሰልጣኞችን አስመርቋል።
አካዳሚው ትምህርትም በተጨማሪ ብዙ ልምዶችን የቀሰምንበት፣ በጣም senior ፓይለቶች የነበሩበትና ብዙ የህይወት ልምድም ጭምር የቀሰምንበት ነበር። በጣም ደስ የሚል አጋጣሚ ነበር።
ስልጠናው መሀል ላይ ያው ኮቪድ መጥቶ ትንሽ አቋርጠን ነበረ። ከዛም በኋላ ቀጠልን። ስልጠናው በጣም አሪፍ ነበረ። አስተማሪዎቻችን በጣም ጥሩ አስተማሪዎች ነበሩ። ያው በኮቪድ time ም ቢሆን ቤት online በ Zoom meet እያደረግን እንፈልገው ነገር እየጠየቅን training ስንወስድ ነበረ።
በጣም አሪፍ ጊዜ ነበር የነበረን። አስተማሪዎቹም በጣም ደስ ይላሉ። ያለውም environment ደስ ይላል። በጣም ጥሩ ነበረ። አየር መንገዱን ለማገልገል ዝግጁ ነኝ።
በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ ከባዱን የስልጠና ጊዜ አጠናቀው ለዚህ ቀን ለደረሱ ተመራቂዎች እንኳን ደስ አላችሁ መልእክት አስተላልፈዋል። ዋና ስራ አስፈጻሚው አክለውም በአየር በረራ ዘርፍ የደህንነት ጉዳይ ቅድሚያ የሚሰጠው ነው በማለት፣ ተመራቂዎች የተሳፋሪዎችን ደህንነት ጠብቀው በኃላፊነት የሙያ ስነ ምግባሩን ጠብቀው ሊሰሩ እንደሚገባም ጠይቀዋል።
And always remember that your responsibility is very great.
ሁልጊዜም ማስታወስ ያለባችሁ ከፍ ያለ ኃላፊነት አለባችሁ። ደህንነትን ማስቀደም፣ የምታበሯቸው አውሮፕላኖች ከ200 ሚሊዮን ዶላር በላይ ወጪ የወጣባቸው፣ ከ400 በላይ ተሳፋሪዎች ደህንነትም በእናንተ እጅ ላይ መሆኑን ነው። የደህንነት ስጋት የሚያመጣው አደጋ ከባድ ነው። ሁልጊዜም ማወቅና ማስታወስ ያለባችሁ ኃላፊነት መውሰድ እንዳለባችሁ ነው። የበረራ ደህንነትን መጠበቅና መቆጣጠር ያስፈልጋል። ሁልጊዜም አካላዊና አእምሯዊ ጤናችሁ በጥሩ ሁኔታ ላይ እንደሚገኝ ማረጋገጥ አለባችሁ።
You should always be in a good condition physically and mentally to conduct flights.
አየር መንገዱ የስልጠና ማዕከሉን ወደ ዩኒቨርሲቲ ደረጃ ማሳደጉም የተገለጸ ሲሆን፣ ከሚቀጥለው ዓመት ጀምሮ የስልጠና ዘርፎቹን ወደ አምስት ከፍ ለማድረግ ዝግጅት ማጠናቀቁን የአየር መንገዱ የአቪዬሽን ማዕከል ተጠባባቂ ማኔጂንግ ዳይሬክተር አቶ ካሴማም ገልጸዋል።
አየር መንገዱም የስኬት ምስጢሬ ትምህርት ነው፣ ስልጠና ነው ብሎ ስለሚያምን በአካዳሚው ላይ ትልቅ ኢንቨስትመንት አድርጓል። የተለያዩ ሙያዎችንም እያደረገ ነው። በአሁኑ ጊዜ ደግሞ ይህ አካዳሚ ወደ ዩኒቨርሲቲም አድጓል። ወደ አምስት ፕሮግራሞች፣ አራት ፕሮግራሞች አሁን already የትምህርት ሚኒስቴር አጽድቋቸዋል። በመስከረም እንጀምራለን በአምስት ፕሮግራሞች ቢያንስ።